በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በሕገ ወጥ መንገድ ቁጥሩ ከፍ ያለ ዶላር ሊያንቀሳቅሱ ነበር በሚል ተጠርጥረው በቁጥጥር ስር መዋላቸው በሀገር ውስጥ ብሔራዊ ቴሌቪዥን ሲዘገብ ቆይቷል። ዛሬ ለሁለተኛ ጊዜ ፍርድ ቤት መቅረባቸውም ሰምተናል። አቶ ቱሊ ባይሳም ለተጠርጣሪው የሕግ ጠበቃ ኖት። ዛሬ ፍርድ ቤትም አብረዋቸው መቅረቦትን ሰምተናል። አቶ ቱሊ፣ ቀሲስ በላይ መኮንን የት ፍርድ ቤት ነበር የቀረቡት?
በፌዴራል መጀመሪያ ደረጃ አራዳ ምድብ ችሎት የጊዜ ቀጠሮ ነበር የቀረበው።
ዛሬ ፍርድ ቤት የቀረቡት ለምን ነበረ?
ባለፈው ቀጠሮ ላይ ፖሊስ የምርመራ ጊዜ ያስፈልገኛል ብሎ ተጨማሪ ጊዜ ወስደው ዛሬ የደረሰበትን ውጤት ለመጠበቅ ነበር ችሎቱ የቀጠራቸው።
ለመሆኑ ይዟቸው የቀረበው ፖሊስ የትኛው ነው?
የፌዴራል ፖሊስ ወንጀል ምርመራ ቢሮ ነበር ይዟቸው የቀረበው።
ፖሊስ ለጥርጣሬው ምክንያት ብሎ ለፍርድ ቤቱ ያቀረበው ምንድን ነው?
ዛሬ እንግዲህ ለጥርጣሬ መነሻ የሆነውን በዛሬ ችሎት ሳይሆን በቀደመው ችሎት የተገለጸ ስለሆነ ዛሬ ለጥርጣሬ መነሻ የሆነው ነገር አይደለም የተገለጸው። በተሰጣቸው ጊዜ ውስጥ ፖሊስ ምን ምን እንደሰራና ቀሪ ስራዎች ምን ምን እንደሆኑ ብቻ ነው ለፍርድ ቤቱ የገለጸው። የተቀጠረውም ለዚህ ስለሆነ ጥርጣሬ መነሻ ምን እንደሆነ ዛሬ አልተገለጸም በችሎት።
በባለፈው ችሎት ፖሊስ ያቀረበው የጥርጣሬ መነሻ ምን ነበር?
በዛ ችሎት አልታደምንም። ምክንያቱም ብቻቸውን ነው የቀረቡት። ቤተሰብም ጠበቆቻቸውም አልሰሙም። ስለዚህ እሱን በዛሬ ችሎት የተነሳ ጉዳይ አይደለም። ገና ወንጀሉ ተፈጽሞ አልተፈጸመም፣ አሉበት የሉበትም ወደሚል ነገር ስለሚያደርሰን እሱ ሳይሆን ዋናው ጉዳይ የጊዜ ቀጠሮ ላይ ያተኮረ ነው ዛሬ ችሎቱ የዋለበት።
በዛሬ ያቀረባችሁ ቅድም የገለጹልኝ አለ፣ በእስካሁን ሰርቷቸውና ያልሰራቸውን ፖሊስ የገለጻቸው ጉዳዮች።
ቀሲስ በላይ ጠበቆች እኔ ብቻ አይደለሁም፣ 6 ሰዎች ሆነን ነው የቀረብነው። ጠበቆቹን በአብዛኛው ያቆመላቸው የኢትዮጵያ ኦርቶዶክስ ቤተ ክህነት ነው። 6 ጠበቆች ነን የቀረብነው። በአጠቃላይ ፖሊስ ሰርቻለሁ ያለው ምንድነው? የተጠርጣሪዎቹን የእምነት ክህደት ቃል መቀበል፣ የምስክሮችን ቃል መቀበል እና ደብዳቤዎችን ለተለያዩ ባንኮች፣ ለአፍሪካ ህብረት ዩኒየን፣ ለውጭ ጉዳይ ሚኒስቴር እንደጻፈና የእነዚህ ደብዳቤዎችን ምላሽ እየተጠባበቀ እንደሆነ እነዚህ ስራዎች እንደሰራና ሌሎች ቀሪ ስራዎች የምላቸውን ደግሞ ግብረአበሮች አሉና እነሱን ለመያዝ ክትትል እያደረኩኝ ነው። ከሀገርም እንዳይወጡ በደብዳቤ ጉዳዩ የሚመለከተውን አካል ሊጠይቅ ስለሆነ ቀሪ ያልተሰሙ የሰው ምስክሮችን ለመስማት ተጨማሪ የጊዜ ቀጠሮ ስለሚያስፈልገኝ 14 ተጨማሪ የጊዜ ቀጠሮ ሊሰጠኝ ይገባል ብሎ ፖሊስ ጠይቀው ነበር። በጠበቆች በኩል ደግሞ እስካሁን ድረስ ደንበኛችን ለ10 ተከታታይ ቀናት በእስር ላይ ናቸው። በዚህ ጊዜ ፖሊስ ስራውን በአግባቡ ሰርቶ መጨረስ ነበረበት። እነዚህ ስራዎችም ቀሪ ስራዎች ተብሎ የተጠቀሱ ስራዎችም ተጠርጣሪዎችን አስረው አቆይቶ ምርመራ የሚደረግበት ሳይሆን በዋስትና ወጥቶ ከውጭ ሆነው ምርመራውን ፖሊስ መቀጠል ስለሚችል የዋስትና መብት እንዲጠበቅላቸው ነበር በእኛ በኩል የቀረበው። ፍርድ ቤቱ ግን የግራ ቀኙን ክርክር ካዳመጠ በኋላ ሌላ ተጨማሪ 8 ቀን የጊዜ ቀጠሮ በመፍቀድ ለሚያዝያ 24 3 ሰዓት ተኩል ጠዋት ቀጠሮ ይዘዋል።
ተጠርጣሪው ቀሲስ በላይ መኮንን ዛሬ ለፍርድ ቤቱ ያቀረቡት የተለየ አቤቱታ አለ?
በራሳቸውም ተናግረዋል። ያሉት ነገር ምንድነው? እኔ ለሕግ ተገዢ ነኝ፣ ከፍተኛ የሃይማኖት ኃላፊነት አለብኝ፣ ሀገራዊ ጉዳዮችም የልማት ኮሪደር ተብሎ በሚሰራ ውስጥም የኮሚቴ አባል ነኝ። ስለዚህ እኔ ታስሬ እዚህ በመቆየት ሀገርም ሃይማኖት ተቋምም መንግስትም የሚጎዳ እንጂ የሚጠቀም ሰው የለም። እኔ እንዲያውም ብፈታ እነዚህን ተጠርጣሪዎች እኔ ነኝ ጠቁሜ ምርመራን በእነሱ ላይ እንዲቀጥል ያደረግኩት። ከዚህ በወጣ እነሱንም እንዲያዙ ለማድረግ ተባበራለሁ፣ ተባባሪ ነኝ። በየትኛውም ቦታ ቀርቤ በፍርድ ቤትም በፖሊስም በአቃቤ ሕግም ቢሆን በማንኛውም ሰዓት መገኘት የሚችል ለሕግ ተገዢና ተባባሪ ሰው ስለሆንኩኝ የዋስትና መብት ሊከለከልብኝ አይገባም።
ከተጠረጠሩበት ጉዳይ ጋር በተያያዘ ሲያነሱት ነገር ነበር?
ምንም ያነሱት ነገር የለም። እሱ ወንጀሉ ተፈጽሟል አልተፈጸመም የሚለውን ጉዳይ እሳቸው እንደውም ያሉት ምንድን ነው፣ እኔ በዚህ ጉዳይ ውስጥ የለሁበትም፣ ሰዎች ናቸው አሳስተውኝ እዛ ድረስ የወሰዱኝ። ጉዳዩ ደብዳቤ ነበር መሰለኝ የተጻፈው። ያ ደብዳቤ ትክክለኛ ነው አይደለም የሚል ነገር ለማጣራት ነው እዛ የሄድኩት። ሰዎቹም ገንዘቡ ከተገኘ ቤተክርስቲያንና የቤተክርስቲያን ሚዲያ ስላለ እሱን እንረዳለን ስላሉኝ ነው ወደዛ የሄድኩት። እዛ ስደርስ ግን ሰዎች ደብዳቤውን ለባንክ ከሰጡ በኋላ አመልጠዋል። ከዛ እንዲያዙ ለፖሊስም ሪፖርት ያደረኩት፣ ፖሊሶችንም የጠራሁት እኔ ነኝ። ነገሩ ተገልብጦ እኔ ታሳሪ ሆኜ እዚህ ቀረሁ እንጂ እኔ ምንም ያጠፋሁት ነገር የለም ብለው ነው ለፍርድ ቤቱ ያስረዱት።
አቶ ቱሊ ባይሳ፣ በጣም በአሜሪካ ድምጽ አድማጮቻችን ስም አመሰግኖታለሁ።
እኔም ለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
በዘንድሮ ፕሬዝዳንታዊ ዘመቻ የእስካሁን ሂደት የሰው ሰራሽ ልህቀት አሉታዊ ተጽዕኖ ጎልቶ የታየው የጆ ባይደንን ድምፅ ተመስሎ በተሰማውና በሺዎች የሚቆጠሩ መራጮች ድምፅ እንዳይሰጡ ለመገፋፋት ታልሞ የተሰራጨ የስልክ ጥሪ ነው።
Voting this Tuesday only enables the Republicans in their quest to elect Donald Trump again.
በማክሰኞው ምርጫ ድምፅ መስጠት ሪፐብሊካኖች ዶናልድ ትራምፕን እንደገና ለማስመረጥ የሚያደርጉትን ጥረት ለማሳካት ብቻ የታለመ ነው።
የፕሬዚዳንት ባይደንን ድምፅ ተመስሎ የተሰማው የሐሰት ድምፅ የተሰራው 150 ዶላር በተከፈለው የሉዊዚያና ክፍለ ግዛቱ የአስማት ትርኢት ተጫዋች ፖል ካርፔንተር ነው።
If anybody's looking for some kind of flag, not a false flag, but like a flag, a game.
አንዳች የማስጠንቀቂያ ምልክት የሚፈልግ ሰው ካለ፣ የውሸት ማስጠንቀቂያ ሳይሆን ጥፋት በተሰራበት ጨዋታ እንደሚሰጥ ቅጣት የመሰለውን ማየት ለሚፈልግ እኔ ያን ማለት ነኝ።
የዩናይትድ ስቴትስ ምክር ቤቱ እንደራሴ ሪቻርድ ብሉሜንታል ገና ሌላ ማስጠንቀቂያ የምንጠብቅበት ጊዜ የለንም ይላሉ።
Disinformation and deepfakes are about to descend.
ለማሳሳት ታልሞ የሚሰራጭ መረጃና የአንድን ሰው ገጽታ እንዲመስል ተደርጎ የሚቀነባበር የቪዲዮ ምስል በአሜሪካ ሕዝብ ላይ ሊቃጣ የተቃረበ ውርጅብኝ ናቸው። ጥቅም ላይ የሚውሉት በሰው ሰራሽ ልዕቀት በታገዙ የፖለቲካ ማስታወቂያዎችና ሌሎች የሐሰት መረጃዎች ሊሆን ይችላል። ያም ሆነ ይህ በዲሞክራሲ ስርዓታችን ላይ የተደቀነ ግልጽና አሁናዊ አደጋ መኖሩ ግን እሙን ነው።
በዚህ ምርጫ AI የሚያሳድረውን ተጽዕኖ አስመልክቶ ባለፈው ሳምንት በምክር ቤቱ የፍትህ ኮሚቴ የምስክሮች ቃል በተሰማበት ስነ ስርዓት ወቅት የተናገሩት ሴናተር ጃሽ ሀውሊም እርምጃ የመውሰጃው ጊዜ አሁን ነው ብለዋል።
The dangers of this technology without guardrails and without safety features are becoming painfully, painfully apparent.
ቴክኖሎጂው የመከላከያ መንገዶችና ሊደርስ ከሚችል ጉዳት መጠበቅ በሚያስችሉ ዘዴዎች በሌሉበት ለስቃይ የሚዳርግም ቢሆን እውን እየሆነ ነው። እንደሚመስለኝ አሁን ጥያቄው አንዳች ብርቱ አደጋ ወይም ጥፋት ደርሶ ማየት አለብን ወይ የሚለው ነው።
በኒው ሃምፕሸር ክፍለ ግዛት የሆነውን የመሰሉ ተመስለው የሚሰሩ ድምፆችና የስልክ ጥሪዎችን መለየትና ማወቅ ገና ድሮ የተቻለ ጉዳይ ነው የሚሉት ደግሞ በ AI ቴክኖሎጂ አማካኝነት ድምፆች በመፍጠር ስራ የተሰማሩት ዞሃይብ አህመድ ናቸው።
We believe that AI watermarking technology is readily available solution that
በሰው ሰራሽ ልዕቀት አማካኝነት የሚፈጠሩትን ድምፆች ይዘት ትክክለኛነት አስቀድሞ ማረጋገጥ የሚያስችለው ቴክኖሎጂ እንደ ልብ የሚገኝ እና በቀላሉም ጥቅም ላይ ሊውል የሚችል መፍትሄ ነው ብለን እናምናለን።
ያ ቴክኖሎጂ እያለም የጎደለው ነገር አስፈጻሚ ደንብ ነው የሚሉት በሌላ ሰው ተመስለው የሚሰሩ ገጽታዎችን የመለየት ስራ የሚሰራ ኩባንያ መስራች የሆኑት ቤን ኮልማን ናቸው።
There's a really nice framework in both national and also state level regulations in the space.
በብሔራዊና በክፍለ ግዛቶች ደረጃ በሁለቱም ስራ ላይ በዋሉት የቁጥጥር ደንቦች ውስጥ በጣም ጥሩ የሚሰኝ የአሰራር ማዕቀፍ አለ። ለምሳሌም ያህል የሆነ የቪዲዮ ምስል ዩቲዩብ ላይ መጫን ብትፈልግ የተወሰኑ ነገሮችን አስቀድሞ ያጣራል። ኃይል የተቀላቀለ ድርጊት መኖሩን ይመረምራል። ለአካለ መጠን ያልደረሱ ልጆችን የሚያዩ ምስሎች ካሉም ያጣራል። ድምፃዊውን ድሬክ አስመስሎ የተሰራውን ዘፈን ለመጫን እየሞከርክ ከሆነም እንዲሁ ይፈትሻል። ይሄ ሁሉ እንግዲህ የቁጥጥር ደንቦች በመኖራቸው ነው። ስለዚህ አዲሱን ቴክኖሎጂ ተጠቅሞ ተመስለው የሚሰሩትንም ለመለየት እንዲሁ በተመሳሳይ ሌላ ፍተሻ ማድረግ ይቻላል።
የዩናይትድ ስቴትስ የፌዴራል ምርጫ ኮሚሽን በበኩሉ መራጮችን ሆን ብሎ ለማታለል AI ን ለፖለቲካ ማስታወቂያዎች መጠቀምን የሚከለክሉ ሕጎች እያጤነ ነው። ለእንደራሴዎች ምክር ቤቱ ኮሚቴ አስተያየት የሰጡት የኒው ሃምፕሸር ክፍለ ግዛቱ የውጭ ጉዳይ ሚኒስትር ዴቪድ ስካንላን የባይደንን ድምፅ ተመሳስሎ እንደተሰማው ያሉ በ AI ቴክኖሎጂ አማካኝነት የሚሰሩ ቁጥጥር ያልተደረገባቸው የቴክኖሎጂ ውጤቶች፣ ድምፆችና ምስሎች መራጮች በምርጫው ሂደቱ ላይ ያላቸውን እምነት አደጋ ላይ ይጥሉታል ይላሉ።
The most fundamental important thing that I perceive in my role as Secretary of State is to make sure
እንደ ክፍለ ግዛቲቱ የውጭ ጉዳይ ሚኒስትርነቴ ካለብኝ ኃላፊነት አንጻር በጣም መሠረታዊና አስፈላጊው ጉዳይ የምርጫው ሂደት እንዳይፋለስ መራጮች በፍትሐዊነትና በትክክል በተቻለም መጠን በመጨረሻው የጥራት ደረጃ መካሄዱን የሚያምኑበትና የሚረዱበት እንዲሆን ማድረግ ነው። አንዳንድ ጊዜ ያን ካጣን ግን መልሶች ማበጀት በእጅግ በጣም አዳጋች ይሆናል።
እጅግ በጣም አዳጋች ይሆናል።
የኒው ሃምፕሸር ክፍለ ግዛት ሕግ አውጪዎች የፖለቲካ ማስታወቂያዎች ላይ የሚውሉ ድምጾች፣ ምስሎች ወይም ቪዲዮ በሰው ሰራሽ ልህቀት ቴክኖሎጂ አማካኝነት የተሰራ አሊያም አስመስሎ ለማቅረብ ሆን ብሎ የተቀነባበረ ከሆነ፣ ያልተደረገ ንግግር ወይም ያልነበረ ገጽታ የሚያሳይ እንደሆን በምርጫው 90 ቀናት ውስጥ ይፋ ያደርጉ ዘንድ የሚያስገድድ ደንብ ለመቅረጽ እየሰሩ ይገኛሉ።